የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 14ተኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቀዳሚነት የተወያየው የኢትዮጵያ ግብርና ምርምር ኢንስቲትዩትን ለማቋቋም በቀረበው ረቂቅ ደንብ ላይ ነው። የአገሪቱን ወቅታዊና ዘላቂ የግብርና ልማት ፍላጎት በውጤታማ ምርምር ለማሳለጥ የሚያግዙ የግብርና ቴክኖሎጂዎችን በማልማት፣ የግብርና ምርምር ስርዓቱን በማስተባበር፣ በመደገፍና በማበረታታት እንዲሁም ተቋማዊ ትስስርን በማጎልበት በግብርና ምርቶች ራሳችንን ለመቻል ብሎም የወጪ ንግድ ግቦቻችንን ለማሳካት ግልጽ ተልዕኮና ኃላፊነት ያለው ተቋም ማቋቋም በማስፈለጉ ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ነው የወሰነው። በመቀጠልም የሚኒስትሮች ምክር ቤት ውይይቱን ያደረገው የኢትዮጵያ ኮንስትራክሽን ባለስልጣንን ስልጣን፣ ተግባርና አደረጃጀት ለመወሰን በቀረበው ረቂቅ ደንብ ላይ ነው። የኮንስትራክሽን ኢንዱስትሪው ወቅቱን ከደረሰበት የቴክኖሎጂ እድገት ጋር የሚራመድ፣ የዜጎችና የአካባቢን ደህንነትና ጤንነት ያረጋገጠ እንዲሆን እንደዚሁም ደግሞ የኮንስትራክሽን ፕሮጀክቶች በተገቢው ወጪ፣ ጊዜና ጥራት መፈጸማቸውን በመቆጣጠርና በመደገፍ የኢንዱስትሪውን ብቃትና ተወዳዳሪነት ማሳደግ አስፈላጊ ሆኖ በመገኘቱ የባለስልጣኑን አደረጃጀት እንዲሁም ስልጣንና ተግባር ለመወሰን የሚያስችል ረቂቅ ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ ደንቡ ላይ በሰፊው ከተወያየበት በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል ሲል ወስኗል። በመጨረሻ ምክር ቤቱ የተወያየው የመንግስት ሰራተኞች ማህበራዊ ዋስትና አስተዳደርና የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደርን ለማቋቋም በቀረቡ ረቂቅ ደንቦች ላይ ነው። የተቋማቱን አሰራርና የመፈጸም አቅም ማላቅ፣ አደረጃጀቶቻቸውን ማዘመንና ስልጣንና ተግባሮቻቸውን ግልጽ ማድረግ በማስፈለጉም በተለይም ደግሞ ተቋማቱ የሚሰበስቡትን የጡረታ ፈንድ ትርፋማና አዋጭ መሆናቸው በጥናት በተለዩ የኢንቨስትመንት መስኮች ላይ በማዋል ሀገራቸውን አገልግለው ጡረታ ለሚወጡ ዜጎች የሚሰጧቸውን አገልግሎቶች ቀጣይነትና አስተማማኝነት ለማረጋገጥ ይቻል ዘንድ ነባሮቹን ደንቦች ማሻሻል አስፈላጊ ሆኖ ተገኝቷል። ምክር ቤቱም በረቂቅ ደንቦቹ ላይ በሰፊው ከተወያየበት በኋላ ግብዓቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ ሲል ወስኗል።